ዲን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا أيها المسلمون، የተከበራችሁ ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ዛሬ አዲስ ትምህርት እንጀምራለን። እሱም ደግሞ ርዕሳችን ከይፍየቱ ሶላት ነቢይ ሰለላሁ ዐለይሂ ወሰለም መዓ ከይፍየት ልውዱእ፣ ታላቁ ሰው ረሱሉል አሚን ሰለላሁ ዐለይሂ ወሰለም እንዴት አድርገው ነው የሚሰግዱት፣ እንዴት አድርገው ነው ውዱእ የሚያደርጉት የሚለውን ባጭሩ እንመለከታለን። ሊላሂ ተዓላ። በመጀመሪያ ኢስባጉል ውዱእ፣ ውዱእ እንዴት አድርገን እንደምናደርግ ገለጻዎችን እናስቀድማለን፣ በፎቶ አስደግፈን ማለት ነው። ቁጥር 1፣ ሶላትን መስገድ የፈለገ ሰው ውዱእ ማድረግ አለበት። ወሆ እሱም ደግሞ አን የተወضአ ውዱእ ማድረግ አለበት። ከማ አመረሁ ላሁ አላህ እንዳዘዘው፣ ዐመለን ቢቀውሊሂ ሱብሓነሁ ወተዓላ አላህ በተናገረው ንግግር ተግባራዊ ለማድረግ። አላህ ምን አለ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች፣ ኢዛ ቁምቱም ኢላ ሶላህ ወደ ሶላት መቆም በፈለጋችሁ ጊዜ፣ ኢዛ ቁምቱም አይ አረድቱም አን ተቁሙ አው አረድቱም አልቅያማ ሶላት ለመስገድ መቆም ባሰባችሁ ጊዜ፣ ፈግሲሉ ውጁሃኩም ወአይዲየኩም ኢለል መራፊቂ ወምሰሑ ቢሩኡሲኩም ወአርጁለኩም ኢለል ከዕበይን። አላሁ ጀለ ወዐላ ሶላት መስገድን ባሰባችሁ ጊዜ ቅድሚያ አላህ ምን አለ? ፈግሲሉ ውጁሃኩም ነው ያለ። ፊቶቻችሁን እጠቡ፣ እጆቻችሁንም ራሳችሁንም እበሱ፣ እግሮቻችሁንም እጠቡ ብሎ አላሁ ስብሓነሁ ወተዓላ ውዱ ማድረግ እንዳለብን፣ ውዱ ማድረግ በእያንዳንዱ ሙስሊም በሆነ አካል ሶላትን ሊሰግድ በሚነሳ ሁሉ ፈርድ እንደሆነ ገለጸ ማለት ነው። ወከዛሊከ ወየቁሉ ሰለላሁ ዐለይሂ ወሰለም ላ ቱቅበሉ ሶላቱን ሶላትን አላህ አይቀበልም፣ ተቀባይነት የለውም፣ ቢገይሪ ጡሁሪን ያለምንም ጡሁር ያለ ውዱእ ማለት ነው። ስለዚህ ውዱእ እንዴት ይሆናል? ወየኩኑ ልውዱእ ከማ የሊ እንደሚቀጥለው። ቁጥር 1 አንያህ፣ አንድ ሰው ንያ መነየት አለበት አሉ። ንያ መነየት ነወይቱ ጠሃረተ ሊሶላህ ብሎ መነየት አለበት። ወታኒየን ተስሚያ ነው፣ ቢስሚላህ ማለት ነው። ቢስሚላህ ብሎ ውሃን ወደ እጁ ሲያፈስ ቢስሚላህ ካለ በኋላ ثم يغسل كفيه ثلاث مرات ከዛ በኋላ መዳፍ እጆቹን ሶስት ጊዜ ያጥባል። ከዚህ ጋር እንደምታዩት ማለት ነው። እጁን መዳፍ እጁን ሶስት ጊዜ ካጠበ በኋላ ምንድነው የሚያደርገው? ثم يتمضمض ويستنشق بالماء ثلاث مرات ከዛ በኋላ ወደ አፍንጫውና ወደ አፉ ውሃን በመሳብና በማስገባት ከዛ በኋላ ይተፋል። ይሄንም ሶስት ጊዜ ያደርጋል። ይሄም መሆኑ ሱና ነው ማለት ነው። አምስተኛ ثم يغسل وجهه ፊቱን ያጥባል። ثلاث مرات ሶስት ጊዜ ፊቱን ያጥባል። እያንዳንዱን ፊቱን አንድ ጊዜ፣ እጁን፣ ራሱን፣ እግሩን አንዳንድ ጊዜ ማድረጉ ዋጅቡ ነው። ነገር ግን ثلاث مرات ሶስት ጊዜ እያደረገ ከሆነ ግን ይሄ የተሟላ ውዱእ ነው ማለት ነው። ፊቱን ሲያጥብ من الأذن إلى الأذن عرضا ከጆሮ እስከ ጆሮ፣ ومن منابت شعر الرأس إلى أسفل اللحية طولا ከራሱ ፀጉር መበቀያ እስከ አገጩ መጨረሻ ድረስ ያለውን ደግሞ እንዲሁ ያጥባል። ፊቱን በዚህ ልክ አንድም የፊትን ሰውነትም ሆነ ፀጉር ሳያስቀር አንድ ሰው ማጠብ አለበት ማለት ነው። ስድስተኛ ثم يغسل يديه ثلاث مرات አሁንም እጆቹን ሶስት ጊዜ ማጠብ አለበት አሉ። ያም من رؤوس الأصابع إلى المرفقين ከእጆቹ ከጣቶቹ ጀምሮ እስከ ክርኖቹ ባለው፣ يبدأ باليمنى ثم اليسرى ቀኝ እጁን ነው የሚያስቀድም፣ ከዛ ደግሞ ግራ እጁን ያጥባል ማለት ነው። ቀኝን ማስቀደም ከግራ ሱና ነው። ከእጁም ሆነ ከእግሩ ቀኙን ማስቀደም ሱና ነው እና ይህንንም ሰላሰ መራት ሶስት ጊዜ ማጠቡ ሱና ነው። አንድ ጊዜ መሆኑ ግን ዋጅብ ነው። ከዛም ሰባተኛ ثم يمسح رأسه مرة واحدة አንድ ጊዜ ራሱን ያብሳል። ሶስት ጊዜ ማድረጉ ሱና ነው። ይሄንም ቢሆን ማለት ነው። ሶስት ጊዜ ማድረጉ ሱና ነው። አንድ ጊዜ ማበሱ ግን ግዴታና ዋጅብ ነው ማለት ነው። እንደምታዩት እንዴት አድርጎ ነው የተሟላው ወይ ደግሞ ሱና የሚሆነው? እጆቹ ላይ ውሃን ካፈሰሰና ካራሰ በኋላ እጆቹን ከዛ በኋላ ከፀጉሩ መባቀያ ጀምሮ ወደ ኋላው በመሳብና ከዛ በኋላ ወደዛ በመመለስም ይሆናል። የተወሰነም ቦታ ላይም በማበስም ይሆናል ማለት ነው። ስምንተኛ ثم يمسح أذنيه مرة واحدة ከዛ በኋላ ጆሮቹን ያብሳል። ጆሮቹን ውጫቸውንም ውስጣቸውንም በዚህ መልኩ ያብሳል አሉ። የመጨረሻ ثم يغسل رجليه ثلاث مرات እግሮቹን ሶስት ጊዜ ያጥባል አሉ። ያም ደግሞ من رؤوس الأصابع إلى الكعبين ከእግሮቹ ጣቶች ጀምሮ እስከ ቁርጭምጭሚቶቹ ባለው ሶስት ጊዜ ማጠብ። يبدأ باليمنى ثم اليسرى ከቀኙ ይጀምራል። ቀኙን አስቀድሞ ከዛ ደግሞ ግራ እግሩን ያጥባል ማለት ነው። قال صلى الله عليه وسلم ይሄን ውዱእ አድርጎ አንድ ሰው እንደጨረሰ ነቢያችን ምን ማለት እንዳለበት ሲናገሩ እንዲህ አሉ። ما منكم من أحد ከእናንተ ማንም የለም يتوضأ ውዱእ የሚያደርግ ከዛ ውዱኡንም አስተካክሎ አሳምሮ የሚያደርግ የለም። ثم يقول ከዛ ይሄንን የሚከተለውን ዱዓ የሚል أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله የሚለውን ዱዓ የሚያደርግ የለም إلا فتحت له أبواب الجنة الثمانية ስምንቶቹም የጀነት በሮች የሚከፈቱለት ቢሆን እንጂ يدخل من أيها شاء በፈለገበት ይገባ ዘንዳ ማለት ነው። በፈለክበት ግባ ይባል ዘንዳ ይሄንን የሚያደርግ የለም። ካደረገ ጀነት በሮች ይከፈታሉ፣ በፈለገበትም እንዲገባ ይነገራል ማለት ነው። ሐዲሱ የሙስሊም ዘገባ ነው። ስለዚህ ውዱአችን በዚህ ልክ ይሁን። ተጠቃሚዎች አላህ ያደርገን። هذا والله أعلم።